ሰላም የአዱሊስ ቤተሰቦች፣ የዕለቱን አዲስ መረጃ ይዤላችሁ ቀርቤያለሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ እየተሸረበ ያለው ሴራ ከመስከረም አበራ።
እኔ ትናንት ለዶክተር አብይ የራስን ስልጣን አሳልፌ ሰጥቼው ዛሬ የሰጠሁን ብድር መልስልኝ ልለው ነው።
የለማ ቡድን የሚባለው ስብስብ የህወሓትን የበላይነት የማስወገዱ ታላቅ ትግል በሚዘከርበት ታሪክ ውስጥ ትልቅ ቦታ ይዞ ሲወሳ የሚኖር ቡድን ነው። ይህ ቡድን ሀገራችን በለውጥ ወሊድ እንዳትሞት ያደረገ ባለውለታ ነው። የለማ ቡድን በስተመጨረሻው የህዝብን ትግል ባይቀላቀል ኖሮ የሀገራችን እጣ ፋንታ እንደ ሊቢያ ላለመሆን እርግጠኛ መሆን አይቻልም። የዚህ ቡድን መጠሪያ በስማቸው የተሰየመላቸው አቶ ለማ መገርሳ ኢትዮጵያዊነትን አንግበው ለውጥ እንደሻቱ ሲናገሩ የብዙን ኢትዮጵያዊ ልብ በሐሴት ሞልተዋል። ኢትዮጵያን አጀንዳ አድርጎ መነሳቱ ከወደ ኦሮሞ ብሔርተኝነት ፖለቲከኞች መንደር እምብዛም የተለመደ ስላልሆነ ነበር ደስታው። የሆነ ሆኖ አቶ ለማ የድንገቴ ኢትዮጵያ መንፈስና ይህንን ጉዳይ ከሱስ ጋር አነጻጽረው ያቀረቡት መንገድ እኔን ጨምሮ አንዳንዶቹን በጥርጣሬ ላይ ጥሎን ነበር።
ኢትዮጵያዊነት ስሙ ባያምርም ሞክሬው ባላቅም ሐሺሽ ነው፣
ሱስ ነው ኢትዮጵያዊነት። የእያንዳንዱ ኢትዮጵያዊ ልብ።
ባህር ዳር ላይ ኢትዮጵያዊነት ሱሴ ነው ያሉት አቶ ለማ ከባህር ዳር ሲመለሱ አዲስ አበባ ላይ ከአራቱ ፓርቲዎች ሊቀመናብርት ጋር መግለጫ ለመስጠት በተቀመጡበት ደግሞ ኢትዮጵያዊነት በግድ የተጫነብን ስለሆነ ለመለማመድ ጊዜ ያስፈልገናል ሲሉ መሰማታቸው በግሌ ግራ አጋብቶኛል። አቶ ለማ ከዚች ቀን ንግግራቸው ሌላ ጥርጣሬ ላይ የሚጥል ንግግር አለመድገማቸው ኢትዮጵያውያን የሚለውን ሰው እያደር እንዲያምናቸው ሆነ። ለውጡ ከተዋለደ በኋላ ብዙም ሳይቆዩ ከኦሮሚያ ክልል ርዕሰ መስተዳድርነት ወደ መከላከያ ሚኒስትርነት የመጡት አቶ ለማ ታዲያ ከህወሓት መባረር በኋላ ስለ ኢትዮጵያዊ ቀድሞ በሚናገሩበት ሁኔታ ሲናገሩ የተደመጡት ሚኔሶታ ላይ ከዶክተር አብይ ጋር ተገናኝተው ባደረጉት ንግግር ብቻ ነው። ኋላ ላይ የከተማ ፖለቲካን መቆጣጠር ወሳኝ ነገር በመሆኑ ከሶማሌ ክልል የተፈናቀሉ ኦሮሞዎችን አዲስ አበባ መሀልና ዳር ማስፈር ይዣለሁ ሲሉ የሚናገሩበት ቪዲዮ በዶክተር አብርሃም አለሙ ከኦሮምኛ ወደ አማርኛ ተመልሶ መውጣቱ ያለን ኢትዮጵያዊ አጀንዳ ነው ሲሉ እጅግ አምኗቸው ለነበረው ሕዝብ ትልቅ ግራ መጋባትን የፈጠረ ነበር። ከዛ ወዲህ ለማ ከአደባባይ ጠፉ። ከእይታም በመጥፋታቸው ብቻ ሳይሆን ከኦሮሚያ ክልል ርዕሰ መስተዳድርነት መነሳታቸውና በአደባባይ መታየት በመቀነሳቸው እስከ ሞት እከተለዋለሁ ካሉት ባልንጀራቸው ዶክተር አብይ ጋርም እንደወትሮ እንዳልሆኑ መወራት ያዘ።
ከዛ በተረፈ በዶክተር አብይና በእናንተ መካከል ምንድን ነው የሚያጣላን? ምንድን ነው የሚያቀያይመን? እዚህ ሀገር ላይ ሊያጣላ የሚችለው ቢሆን ወይ ገንዘብ ነው፣ የሚያጋድለው ስልጣን ነው። ስልጣን ተራ መሆኑንም እኛ ነን ለመጀመሪያ ጊዜ በኢትዮጵያ ታሪክ ያሳየን ወጣት ኢትዮጵያውያኖች ነው።
በሌላ በኩል አብይና ለማ እጅ እና ጓንት ሆነው በኢትዮጵያ ብሔርተኝነት ስም ስለ ኦሮሞ የበላይነት የሚሰሩ ተደርጎ የሚወሰድ ነበር። እውነትና ንጋት እያደር ጠርቶ የዶክተር አብይና የአቶ ለማ ሀሳብ ልዩነት በራሳቸው በአቶ ለማ አንደበት ይፋ ሆነ።
Isa bal'inaan yeroo biraa itti deebi'uu nan danda'a tokkoon tokkoon deemsa kana keessa.
ነገር ግን በአጠቃላይ ከመጀመሪያው አንስቶ እስከ መጨረሻው ድረስ የፓርቲዎቹን ውህደት በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው አንስቶ የማላምንበት መሆኑን ለሥራ አስፈጻሚውም ሆነ ለሁሉም በሰፊው እገልጽ ነበር። የፓርቲዎቹ መዋሃድ ትክክል አይደለም፣ ትክክል ቢሆን እንኳ ጊዜው አይደለም ብዬ ስለማምን በዚሁ አቋሜ ራሴን አግልዬ ነው ያለሁት።
ይህ ልዩነት ከመከሰቱ ተፈጥሯዊ ቢሆንም ልዩነቱ የተከሰተበት ምክንያት መመርመሩ ግን አስፈላጊ ነው። ሀገራችን ተቋማዊ ዲሞክራሲያን ያልገነባች በመሆኗ የፖለቲካ እጣ ፋንታዋ ስልጣን በተቆናጠጡ ሰዎች ፍላጎት፣ ስነልቦናዊ ሁኔታ፣ የግል ማንነት በእጅጉ የሚላጋ ነውና የአቶ ለማ ልዩነት ዲሞክራሲያዊ ሀሳብ ልዩነትን ተብሎ ብቻ የሚታለፍ ሳይሆን በትኩረት መተንተን ያለበት ጉዳይ ነው።
አቶ ለማ ከቪኦኤ በሰጡት ቃለ ምልልስ ያስቀመጧቸው ሀሳቦች ለልዩነታቸው ዋና የሆኑትን ምክንያቶች ያስረዳሉ። በዚህም ቃለ ምልልሱ አቶ ለማ ያነሱት አንደኛው ነጥብ ከሆነ ጊዜ ወዲህ ተሰሚነቴ ቀንሷል የሚል ነው።
Jedhee dhagahamniin ani qabu hanga kana miti.
ለምኛለሁ፣ ይጎዳል ብዬ ለምኛለሁ። ያለኝ ተሰሚነት እምብዛም ነው። ተሰሚነት ካጣሁ ውዬ አደርኩ።
ይህ ተሰሚነት ቀንሷል የሚለው ነገር ህወሓትን ለመጣል በሚደረገው ትግል አቶ ለማ ዶክተር አብይን የኦህዴድ ሊቀመንበር እንዲሆኑ የፈለጉበት ምክንያት የሚጠቁም ጭላንጭል አለው። አቶ ለማ ለዶክተር አብይ የኦህዴድ ሊቀመንበርነታቸውን የለቀቁላቸው እርሳቸው የህዝብ ተወካዮች ምክር ቤት መቀመጫ ወንበር ስለሌላቸው ነበር እንጂ ይህ ቅድመ ሁኔታ ቢሟላላቸው ኖሮ ወንበራቸውን አሳልፈው ለሌላ ይሰጡ ነበሩ የሚለው አጠያያቂ ነው። አብይ በወቅቱ የኦህዴድ ምክትል ሊቀመንበር በመሆናቸው ደግሞ አቶ ለማ የሊቀመንበርነቱን ቦታ ለሌላ የኦህዴድ ሰው የመስጠታቸውን ሁኔታ ሩቅ ያደርገዋል። ከዚህ ቀጥሎ የሚመጣው ነገር ደግሞ አቶ ለማና ዶክተር አብይ ጓደኝነት ነው። አቶ ለማ ዶክተር አብይን ለጠቅላይ ሚኒስቴርነት ያበቃው የኦህዴድ ሊቀመንበርነት ወንበር የመልቀቃቸው ውለታ ሁለቱን ሰዎች ያላቸውን ጓደኝነት የዶክተር አብይ የፓርቲ ጓደኞቻቸውን በተቻለ መጠን እንደ ጸባያቸው አባብሎ ለመያዝ የሚያደርጉት ጥረት የለማን ልብ መሻከር ከገጻቸው ላይ እየተነበበም አብይ የኖቤል ሽልማቴን ለድህነት ጓዴ ለለማ ሰጥቼዋለሁ ማለታቸው ልብ ይለዋል።
የድህነት ጓደኛዬ እና ወንድሜ ለማ መገርሳ የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው እንድትፈቅዱልኝ።
ለለማ የሚሰጠው መልእክት ይኖራል። ይህ መልእክት ጠቅላይ ሚኒስቴር አብይ የለማ የሌላ እጃቸው እንደሚሆኑ፣ ለማን አድርግ የሚሏቸውን የሚያደርጉ እሺ ባይ እንደሚሆኑ የማሰብ ሳይሆን አይቀርም። አቶ ለማ የጠቅላይ ሚኒስትሩን መንገድ መጥረጊያ የሆነውን የኦህዴድ ሊቀመንበርነት ለአብይ አመቻችተው የማቅረባቸው ውለታም በለማ በኩል ለተጠበቀው የአብይ እሺ ባይነት እንደ አንድ ምክንያት ተደርጎ ሊወሰድ ይችላል። ተሰሚነቴ ቀንሷል የሚለው አባባል ለአቶ ለማ ባሰቡት ልክ አብይን መዘወር አለመቻልን ቅሬታ ያዘለ ነገር አለው። ነገሩን የመዘወር ፍላጎት ባይሆን ኖሮ አቶ ለማ አለኝ የሚሉትን የሀሳብ ልዩነት በአብላጫ ድምፅ ከተሸነፈ ማድረግ የነበረባቸው በዲሞክራሲያዊ አካሄድ ሀሳባቸውን ብዙሃኑን ማሳመን ስላልቻለ በድምፅ መበለጣቸውን ተቀብለው መቀጠል እንጂ ተሰሚነት አጣሁ ብሎ ለክስ መነሳት አልነበረም። በዲሞክራሲያዊ የድምፅ ብልጫ መሸነፍ ማለት ተደማጭነት ማጣት አይደለምና። በዲሞክራሲያዊ የድምፅ ብልጫ የተሸነፈ ሀሳብ ገዢ ያልሆነው የኔ ተደማጭነት ስለቀነሰ ነው ማለት ሕግ መሆን ያለበት የኔ ሀሳብ ነው የማለት የመዘወር ፍላጎት የሚያጣው ዝንባሌ ነው። ለማ በምን መልኩ ነው አብይን ሊዘውሩ የሚፈልጉት የሚለው ተገቢ ጥያቄ መነሳቱ አይቀርም። የዚህ ጥያቄ መልስ የሚገኘው ደግሞ ከኦሮሞ ሕዝብ ቆጥሮ ያስረከበን ጥያቄ ሳንመልስ ቀረን የሚለው የአቶ ለማ ንግግር ውስጥ ነው። የኦሮሞ ሊቃን ስም አይጠሩ ጥያቄዎች። የኦሮሞ ሕዝብ እንደ ሰው የሰው ልጆች ሁሉ የሚጠይቁን የሰብአዊ መብት፣ የዲሞክራሲ፣ የኢኮኖሚ ጥያቄዎች ይኖሩታል። በታዳጊ ሀገር እንደሚኖር መብቱ ተረግጦ እንደኖረ ሕዝብ ደግሞ ከማንኛውም ኢትዮጵያዊ ጋር የሚጋራው በርካታ ጥያቄ ይኖረዋል። እንደ ኦሮሞነቱ ደግሞ የሚያነሳቸው ጥያቄዎች ይኖራሉ። የኦሮሞ ሕዝብ እንደ ሰውነቱ እንደ ኢትዮጵያዊነቱ ሆነ እንደ ኦሮሞነቱ የሚያነሳቸው ጥያቄዎችን አንግቦ ከሌሎች ኢትዮጵያውያን ጋር በመሆን የህወሓትን የበላይነት ለማስወገድ ታግሏል። በህዝባዊ ትግሉ ውስጥ የኦሮሞን ህዝብ ጥያቄ ግልጽ ነበር። ከቆየው ያለመፈናቀል፣ ያለመታሰር፣ ያለመሳደድ፣ በማንነቱ የመከበር፣ በክልሉ ሀብት ተጠቃሚ የመሆን ጥያቄዎችና የኦሮሞን ህዝብ ለትግል ያሰለፉት። ከዚህ በተጓዳኝ ሲነሳ የሚሰማው ኦሮምኛን የኢትዮጵያ የስራ ቋንቋ የማድረግ ጥያቄ ነው። ከዚህ ባለፈ የኦሮሞ ህዝብ ከሰው ፍጥረት ከኢትዮጵያውያን ወገኖቹ የተለየ ረቂቅ ጥያቄ ሊኖረው አይችልም። ሆኖም በግልጽ እንዳይናገሩት አሁን የኢትዮጵያ ሕዝብ የደረሰበትን ደረጃ የማይፈቅድላቸው በኦሮሞ ሕዝብ ስም የራሳቸው ረቂቅ ጥያቄ አንግበው የሚንቀሳቀሱት የኦሮሞ ሊቃን አይጠፉም። በደረሱበት የኦሮሞ ሕዝብ ጥያቄ እያሉ የሚያመሳጥሩትም የራሳቸውን ልቦና የሚጠይቃቸውን ጥያቄ ነው። ይህንን ጥያቄ መመርመር የፖለቲካችን ፈር የሚያሳይ ነውና ወደዛው ልለፍ። ጥያቄ 1። እነዚህ የኦሮሞ ሊቃን የሚያነሷቸው ጥያቄዎች በርካታ ናቸው። የመጀመሪያው ማንኛውም የበለጠ ታግያለሁ ባይ የሚያነሳው ይበልጥ በመታገሌ በሀገሩ ፖለቲካ ላይ በለጥ ብዬ ልታይ የሚል የውለታ አስቆጣሪነት፣ የልብለጣችሁ ባይነት ጥያቄ ነው። በርካታ የኦሮሞ ሊቃን አሁን በኢትዮጵያ የመጣውን ለውጥ እንዲመጣ የታገለው ኦሮሞ ነው ብሎ ያስባሉ። አስበውም ህወሓት ያደረገው እንደነበረው የኦሮሞ የበላይነት በሀገሪቱ እንዲመጣ አጥብቀው ይሻሉ። ይህ ፍላጎት ኦሮሞ ከዚህ በፊት ስልጣን ላይ እንዳይወጣ ተደርጎ ሲናቅ ሲጨቆን ኖሯል የሚል ከስነ ልቦናዊ ጋርም ተያያዥነት አለው። አሁን ተጠራርቶ ስልጣን ላይ መቀመጡን የሚፈልገው ሲንቀኝ ሲጨቁነኝ ነበር ተብሎ የሚታሰበውን አካል ከዋነኛ የፖለቲካ ጨዋታ ውጭ አድርጎ ለመቀበል ያለመ ህወሓት ሲጓዝበት በነበረው መንገድ ለመጓዝ የመፈለግ ዝንባሌ ነው። ከቅርብ ጊዜ ወዲህ የተወሰኑ የኦሮሞ ብሔርተኞች ወደ ህወሓቶች መለስ ቀለስ ማለታቸው በግልጽ ስትራቴጂያዊ አጋራችን ነው ሲሉ መደመጣቸው የዚህ ዝንባሌ ምልክት ነው። ሆኖም ከአዘቦታዊ የኦሮሞ ብሔርተኝነት ትርክት ከፍ ብለው የመጡት ዶክተር አብይና በጣም ጥቂት የኦህዴድ ጓዶቻቸው ይህንን አካሄድ እንደማያዋጣ፣ ለኦሮሞ ሕዝብ የሚጠቅም በእኩልነት እንጂ መብለጥም መኖር እንዳልሆነ ተረድተው በልጦ ለመታየት ከሚሹ የኦሮሞ ብሔርተኞች የተለየ መንገድ ያዙ። በግልጽ የማይናገረው ግን ደግሞ ቀለል የማይባሉ የኦሮሞ ሊቃን የሚናገሩት በህወሓት መንገድ የመጓዝ እሳቤ ነው። በኦህዴድ ውስጥ ያሉትንም ሆነ የሌሉት አክራሪ የኦሮሞ ሊቃን ከዶክተር አብይ ጋር ሆድና ጀርባ ያደረጋቸው። ሌሎች ምክንያቶች ከዚሁ ምክንያት የሚመዘዙ ዘለላዎች ናቸው። የሚገርመው ነገር ግን አቶ ለማ መገርሳም የዚህ እሳቤ ተናጋሪ መሆናቸው ነው። የኦሮሞ ሕዝብ ቆጥሮ ያስረከበኝ ጥያቄ አለ ሲሉ በኦሮሞ ሕዝብ ስም ያነሱት ስም አይጠሩ ጥያቄ ይኸው ጎላ ብሎ የመታየት ምኞት ካልሆነ እንደጀመሩት ወደ ሚዲያ ቀርበው ተሰጠኝ ያሉትን ጥያቄ ቢያስረዱ ለመስማት የሚጓጓ ብዙ ነው። ጥያቄ 2። ሌላው ስም አይጠሩ የኦሮሞ ሊቃን ጥያቄ እነሱ አባ ቢዩማ የሚሉት ወደ አማርኛው ሲመለስ የሀገር ባለቤት የመሆን ጥያቄ ነው። ይህ ጥያቄ ሳይድበሰበስ እንቅጩን ሲቀመጥ ኦሮሚያ ውስጥ ያለውን የኦሮሞ ያልሆነውን ኢትዮጵያዊ ከኦሮሚያ ነቅሎ የማስወጣት ፍላጎት ነው። የጥያቄውን ዋነኛ አቀንቃኝ ደግሞ በአሁኑ ወቅት አክራሪው የኦሮምኛ ብሔርተኝነት መሪው አቶ ጀዋር መሐመድ ነው። ጀዋርና ሰልፈኞቹ የኦሮሞ ሕዝብ ዋነኛ ችግር ኦሮሞ ያልሆነውን የኢትዮጵያ ሕዝብ በኦሮሚያ ክልል መኖሩ ይመስላቸዋል። በጀዋርና በሰልፈኞቹ እሳቤ ኦሮሚያ ክልል የሚኖረው ኦሮሞ ያልሆነ ኢትዮጵያዊ አማራ ከሆነ ለጭቆና የሄደ ነው። አማራ ካልሆነ ደግሞ የኦሮሚያን የተፈጥሮ ሀብት ሊቀራመት ሊያራቁት የሄደ ጥገኛ እንጂ ለኦሮሚያ ማደግም የሚያዋጣ እውቀት፣ ሙያ፣ ገንዘብና ጉልበት ይዞ የሚሄድ አይደለም። ስለዚህ ኦሮሞ ያልሆነ ኢትዮጵያዊ ኦሮሚያን መልቀቅ አለበት። በቅርቡ በባሌ በግልጽ በአደባባይ የሌሎች ብሔረሰቦች ስም እየተጠራ ከእነሱ ጋር የሚደረግ ግንኙነት እንዲቋረጥ እንዳለበት፣ ከኦሮሚያም ለቀው እንዲወጡ የሚያስፈራራ ስማ በለው ሲለፈፍ መስማቱ እንደ አንድ አስረጅ ነው። በቡራዮ የተደረገው ግድያና ለሌሎች በርካታ አጋጣሚዎች ሁሉ የዚህ እሳቤን ስር መስደድ የሚያሳዩ ናቸው። ይህ መጤ የማስለቀቁን ስራ ሲተገበር ኦሮሚያ ውስጥ የሚኖረው፣ የሚነግደው፣ ተቀጥሮ የሚሰራ ሁሉ ኦሮሞ ብቻ የማድረጉን አካሄድ ነው። በጀዋርና ፖለቲከኞች መዝገበ ቃላት አባ ቢዩማ፣ በአማርኛው ሲመለስ ደግሞ የሀገር ባለቤት የሚባለውን ጀዋር ከለማ ወግኖ አብይን የሚያበላልጠው፣ አብይም ይህን እሳቤ ሀገርን የማዳን መንገድ እንዳልሆነ ስለተረዱ ሀሳቡንም ሀሳባቸው ስላላደረጉ ነው። በአንጻሩ ጀዋርና አቶ ለማ በዚህ ጉዳይ ላይ ተቀራርበው እሳቤ ሳይኖራቸው አልቀረም። ባይሆን ኖሮ ጀዋር የለማን ስም እንደ መስቲካ ካፉ የማይነጥልበት ምክንያት አይኖርም።
አቶ ጀዋር መሐመድ ከዛሬ ስንት ዓመት በፊት "Ethiopian out of Oromia፣ ወደ አማርኛው ሲመለስ ኢትዮጵያ ከኦሮሚያ ትውጣ የሚለው ስሜታዊ የቪዲዮ ንግግሩ የዚህ እሳቤ ተሸካሚነቱ ምስጢር ነው። ያ የቆየ ንግግሩ ነው ዛሬ እሳቤ ለውጥ አምጥቶ ይሆናል የሚል አንባቢ ካለ ደግሞ ጀዋር ከዛሬ 5 ወር ባልበለጠ ጊዜ ወደ ሲዳማ ዞን ተጉዞ በሲዳማ ኮበሌዎች ተከቦ ክልላችሁን በሕግም በጉልበትም የራሳችሁ ካደረጋችሁ የክልላችሁን ሀብት ባለቤት ትሆናላችሁ። የክልላችሁ ሀብት የትምክህተኞችና የዘራፊዎች መፈንጫ መሆኑ ያበቃል። ኦሮሚያ የኦሮሞ፣ ሲዳማ የሲዳማ ብሔረሰብ ትሆናለች ሲል የተናገረውን ማዳመጥ ይቻላል። በዚህ ንግግር ውስጥ ጀዋር ዘራፊና ትምክተኛ ሲል የሚገልጸው በሲዳማ ዞን የሚኖረውን ሲዳማ ያልሆነውን ኢትዮጵያ እንደሆነ ክርክር ያለው ነገር አይደለም። ይህንን የሚለው አቶ ጀዋር ደግሞ ገና ከመነሻው ዶክተር አብይን ስሙን ለመጥራት ሳይቀር ሲቸገር ነበር። በአንጻሩ ደግሞ አቶ ለማን ለማሞገስ ጊዜ የማይበቃው በአቶ ለማ እና በጠቅላይ ሚኒስቴር መሆን አለመቻል ሲብሰለሰል የኖረ ሰው መሆኑን የአቶ ለማ ዘመም ዘመም ወደ አቶ ጀዋር ጎራ ለመሆን ፍንጭ ሰጪ ነው። አቶ ጀዋር ከዶክተር አብይ ጋርም ዓይንና ናጫ፣ ከአቶ ለማ ጋር ደግሞ ወዳጅ እንደሆነ የሚጠቁም ዝንባሌዎችን በተደጋጋሚ ማሳየቱ ሳያንስ አቶ ለማ ከዶክተር አብይ ጎራ ጋር ያላቸውን ልዩነት በቪኦኤ ወጥተው የተናገሩበትን ንግግር ሳይታገድ ጭምር ታግዷል እያለ ደረት ሲመታ መሰንበቱ አብይንና የለማን እንዲሁም የአብይንና የጀዋርን አሰላለፍ ልዩነት ሲጠራጠር ለነበረው ሁሉ ውዥንብሩን የገፈፈ ነበር። ዋና ጉዳይ ግን ጀዋር የለማን ልዩነት ታማኝ ምንጭ በሆነው ቪኦኤ ይፋ እንዲሆን ለምን ፋታ አጥቶ ስራ የሚለውን ጥያቄ ነው። ጀዋር ይህንን ያደረገው በኦሮሞ ብሔርተኝነት ዘንድ የለማን ሚዛን ከአብይ ሚዛን ከብዶ የሚታይ መስሎት፣ በለማ በኩል የራሱን የጀዋርን ሚዛን በማከል የአብይን ፖለቲካ ሚዛን ለማቅለል ነበር። ይህ ቢሳካ ኖሮ በተዋህደው ፓርቲ ውስጥ ያሉ ኦሮሞዎች ብሔርተኞች በውህደቱ ማግስት ንትርክ አንስተው አንድ አንድ እያሉ በለማ ጎራ ተሰልፈው የብልጽግና ፓርቲ የኦሮሞ ሕልውና የሌለው የነፍጠኞች ፓርቲ ነው የሚለውን ዘፈን ጮክ አድርጎ ለመዝፈን ነበር። አልተሳካም። ይህ የጀዋር እሳቤ ቢሰምር ኖሮ ሀገራችን ወደ ኦሮሚያ በሚነሳው ፖለቲካዊ ድብልቅልቅ ትመታ፣ በቋፍ ላይ ያለው መረጋጋቷ አደጋ ላይ በወደቀ ነበር። ይህ እንዳይሆን አብይ ያደረጉት መለኛነት፣ ብስለት፣ አስገራሚ ብልሃት የተሞላበት እጅግ ድፍረት የሚጠይቅ እርምጃ አለማድነቅ አይቻልም። አብይ ለማንና ጀዋርን የመሰሉ በኦሮሞ ብሔርተኞች ዘንድ እጅግ ግዙፍ ቦታ ያላቸውን ሰዎች አሸንፈው ኦህዴድን ሙሉ በሙሉ ይዘው ወደ ብልጽግና ፓርቲ መጓዛቸው በግሌ ታምር የሚመስለኝ ድል ነው። እዚህ ላይ ላስመዘገቡት ባለድልነታቸው ለዶክተር አብይ ትልቅ አድናቆት አለኝ። አድናቆቴ የሚመነጨው ደግሞ ከውስጥ አቶ ለማን የመሰሉ ምርኩዝ ባፈነገጡበት፣ ከውጪ ጀዋርን የመሰለ አጯጯሂ በር ላይ ባለበት ሁኔታ የኦሮሞ ብሔርተኞችን ወደ ሲቪክ ፖለቲካ ጎትቶ ማምጣት ምን ያህል አስቸጋሪ ብቻ ሳይሆን አደገኛ ሙከራ መሆኑን ስለምረዳ ጭምር ነው። ነገሩን ታምር የሚያስመስለው በብዙ ያላመናቸውን አቶ ለማን ሳይቀር የፈተነውን የኦሮሞ ብሔርተኝነት እድገት ደረጃ ምን ላይ እንደደረሰ ስለምገነዘብ ነው። የሆነ ሆኖ በውስጥ ውስጥ ጉም ጉም ሲባልበት የሰነበተው የአብይና የለማ ልዩነት በጀዋር አጋፋሪነት በቪኦኤ እንዲለቀቅ የተፈለገበት የአብይን ሚዛን ለማቅለል ዘመቻ ጀዋር እንዳሰበው አብይን አቅልሎ በለማ ላይ ሞገስ ደርቧል ወይ የሚለውን ሲመረመር ነገሩ ጀዋር ካሰበው በተቃራኒ ነው። እንዲያውም ለአብይም ከሁለት በኩል ድል ሲያስመዘግብለት አቶ ለማን ደግሞ ወደ ጀዋር ቀጠና በመውረዱ የቁልቁሊት ጉዞ እንዲያዘግሙ አድርጓል። አብይ ከሁለት ጎራ የሰበሰቡትን የፖለቲካ ትርፍ ከየትና ከየት ነው የሚል ጥያቄ ሊነሳ ስለሚችል ግልጽ ማድረጉ ተገቢ ነው። አንዱ ጎራ በተለያዩ ጊዜያት በታዩ ምልክቶች፣ ለምሳሌ የአዲስ አበባ የኦሮሞ በበላይነት ላይ ፓርቲያቸው ባወጣው መግለጫ፣ ከአቶ ለማ ጋር ስለ ዴሞግራፊ ለውጥ ሲያወሩ በታዩበት ቪዲዮ አዲስ አበባ ላይ ሰልፍ መከልከላቸውና ከባላደራው ጋር በገቡት እሰጥ አገባ ሳቢያ የተነሳ ከለማና ከጀዋር ያልተለየው አክራሪ የኦሮሞ ብሔርተኛ አድርጎ ያያቸው የነበረውና የቀደመው ፍቅሩን እየቀነሰ የመጣውን የኢትዮጵያ ብሔርተኛውን ጎራ ልብ በተወሰነ ደረጃ ለመመለስ መቻላቸው ነው። የለማ ማፈንገጥ እና ይህንን ተከትሎ ጀዋር በግልጽ ከለማ ጎን መቆሙን የሚያሳዩ ዲስኩሮች ማድረጉ ተከትሎ ኢትዮጵያዊ ብሔርተኛ አብይ ካለው ከላይ የተጠቀሱትን በአክራሪ የኦሮሞ ብሔርተኝነት የሚያስጠረጥሩትን ነገሮች ሲያደርግ የነበረውን በለማ መሪነት ከፓርቲው በሚመጣበት ጫና እንደነበር ለመገንዘብ የተቻለበት ነገር በተወሰነ ደረጃ የተፈጠረ ይመስለኛል። ይህ ለአብይ ቡድን እጅግ ጉልበት ሰጪ ነበር ሲሆን ለለማና ለጀዋር ጎራ የሚጎዳው እንጂ የሚጠቅመው ነገር የለም። ሁለተኛው አብይ የፖለቲካ ትርፍ የሰበሰቡበት ጎራ ከሌላው ኢትዮጵያዊ ወገኑ ጋር በእኩልነትና በሰላም መኖር እንጂ የህወሓት መንገድን የማይደግፈውን ሰከን ያለውን የኦሮሞ ህዝብ ክፍል ነው። ለኦሮሞ ህዝብ ይበልጥ ተቆርቋሪ እንደሆነ የሚያወሳው የአቶ ለማና ጀዋር ቡድን የኦህዴድ ውስጥ ጉልበት እንደሌለው፣ ማንም የኦህዴድ አባል የብልጽግና ፓርቲ አባል ከመሆን ማስቀረት አለመቻሉን ያሳጣ ነው ይህ አጋጣሚ። ይህ ደግሞ ቢያንስ በኦህዴድ ውስጥ ቢበዛ ሰከን ያለው የኦሮሞ ፖለቲከኛ ዘንድ የአብይ ፖለቲካ ሚዛን ከለማና ከጀዋር ከበድ እንደሚል ያመላክታል። የአብይ ለዘብተኛ የኦሮሞ ብሔርተኝነትን የማስኬድ መንገድ ከጀዋርና ከለማ መንገድ በተሻለ በኦሮሞ ብሔርተኝነት ዘንድ ተቀባይነት እንዳለው፣ በአንጻሩ የጀዋርና የለማ ቡድን የአባ ቢዩማ እሳቤ እምብዛም ሩቅ የሚያስኬድ እንዳልሆነ ግልጽ ምስክር ነው። የአብይ መንገድ ከኦሮሙማ ጠባብ አሳቤ አለፍ ብሎ ኢትዮጵያ እንደ ሀገር ከገባችበት ቅርቃር የመታደግ ሰፊ እሳቤ በመሆኑ በሰፊው የኦሮሞ ሕዝብ ዘንድም የሀገር አዳኝነት የከፍታ ስነ ልቦና የሚያሰርጽ ትልቅ ምዕራፍ ነው። ጥያቄ 3። ሶስተኛ የጀዋርና የለማ ሰልፈኞች ጥያቄ በልዩ ጥቅም ጥያቄ የተጠቀለለው የአዲስ አበባን በጨፌ ኦሮሚያ ስር የማስተዳደር ፋታ አልቦ አምሮት ይህ ህገ መንግስታዊ ካለመሆኑ ባሻገር የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት የሚቀማ የጉልበተኝነት ጥያቄ ሀገራችን ለምትሻው የህገ መንግስታዊነት እኩልነትና ዲሞክራሲያዊ አስተሳሰብ ዘይቤ ትልቅ ተግዳሮት የሚደቅን ፈተና ነው። ሆኖም ከዲሞክራሲም ሆነ ከህግ የበላይነት ጋር ትውውቅ የሌላቸው ግን ደግሞ ዲሞክራሲንም ሆነ የህግ የበላይነትን በማንሳቱ ማስመሰል ወደር የሌላቸው የዘውግ ፖለቲካዊ ጎራ ቀሳውስት ጥያቄ ተገፍቶበታል። አዲሱ የብልጽግና ፓርቲ ለአዲስ አበባ የራሷን መቀመጫ የሰጠ መሆኑ ለአዲስ አበባ ህዝብ ጥሩ ምልክት ቢሆንም የኦሮሞ ብሔርተኞች በአዲሱ ፓርቲ ላይ ዋግምት የሚተክሉበት አቅጣጫ መሆኑን መረሳት የለበትም። አቶ ለማ አዲስ አበባን የኦሮሚያ የማድረጉን የማይሆን ጉዞ መንገደኛ መሆናቸውን ያኔ የዲሞግራፊ ለውጥ ለማምጣት እሰራለሁ ያሉበትን ንግግር አስተባበልኩ ብለው በተናገሩት ንግግር ውስጥ ኦሮሞ አዲስ አበባን አምጥቼ ባሰፍር እኔ የኦሮሞ አስተዳዳሪ አይደለሁም እንዴ? ይህ ማድረግ መብቴ አይደለም እንዴ? ባሉት ንግግር ውስጥ ፍንጭ ማግኘት ይቻላል። ለማ የኦሮሞን ሕዝብ የሰጠንን ጥያቄ ሳንመልስ ወደ ውህደት መሄድ የለብንም ሲሉ እንደ ማንኛውም አክራሪ የኦሮሞ ብሔርተኝነት ፖለቲከኛ በግልጽ የማይናገራቸውን ግን ከላይ የተነሱ ሶስት ጥያቄዎች ሳንመልስ ከብሔርተኝነት ፈቀቅ ማለት የለብንም ማለታቸው ነው። ይህንን ሲሉ የረሱት መሰረታዊ ነገር ግን እነሱ አሉን የሚሏቸው ጥያቄዎች ኦሮሞ ላልሆነ የኢትዮጵያ ሕዝብ ምን ማለት ናቸው የሚለውን ነው። ይህንን መሰረታዊ ነገር ጨርሰው እንዳልረሱ የሚያሳየው ደግሞ ጥያቄዎችን በግልጽ ሲያስቀምጡ አለመታየቱ ነው። ይልቅስ እነዚህን ልባቸውን የሞሉትን ጥያቄዎች ሌላ ስም ሰጥተው ነው የሚያቀርቧቸው። ኦሮሞ የበለጠ ስለታገለ የበለጠ ይግዛ የሚለውን የልባቸውን ጥያቄ የኦሮሞ ሕዝብ ትግል ተካደ የሚል የኮድ ስም ሰጥተውታል። በኦሮሚያ ክልል ኦሮሞ ማየት ያለመፈለግ መጤ ጠል ጥያቄዎችን የኦሮሞ ሕዝብ የሀገር ባለቤትነት ጥያቄ በሚል የአደባባይ ስም ይጠሩታል። አዲስ አበባን በጨፌ ኦሮሚያ ስር ማስገባቱ ኢ መንግስታዊ፣ ኢ ህገ መንግስታዊ፣ ኢ ዲሞክራሲያዊ የጉልበተኝነት ጥያቄውን በአዲስ አበባ ላይ ልዩ ጥቅም አለን የሚል የዳቦ ስም ሰጥተውታል። ስሙንም ለመጥራት ራሳቸውም የሚሽኮረመሙበት ጥያቄ እንዴት ሆኖ እውን እንደሚሆን ጊዜ የሚፈታው ይሆናል።
አብይ ቢኖርም ባይኖርም ኢትዮጵያ ትበለጽጋለች። ይህ ማለት ግን የሚያላዝኑ ውሾች አይኖሩም ማለት አይደለም።
ይህ ጽሑፍ የጸሐፊውን አመለካከት የሚያንጸባርቅ ነው። በሌላ መረጃ እስከምንገናኝ ቸር እንሰንብት።